ላጉርስሽ መቼም የኔው ነሽ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰንብታችኋል? ዛሬ በተለየ መልኩ ሙዚቃ ፈታተን እንገጥማለን። ከዚህ ቀደም እንደምታስታውሱት የሽመቤት ዱባለና የኬኔዲ መንገሻን እንግዲህ ስንፈታትና ስንገጣጥም ህየሳ ሲሰራ ነበረ። ባለሙያው ገጣሚና ሀያሲው በለው ገበየው ጋር ቆንጆ ቆይታ አድርገናል። ዛሬም ሌላ አንድ ሙዚቃ አዘጋጅተናል። የአሰፉ ደባልቄንና የቴዎድሮስ ታደሰን አጉርሰኝን ላጉርስሽ የሚለውን ዜማ ፈታተን እንገጣጥማለን። መፍቻ ደግሞ ይዞልን የመጣው ገጣሚና ሀያሲው በለው ገበየው ነው። በለው እንኳን ደህና መጣ።
እንኳን ደህና ቆየኸኝ ተስፋዬ።
አመሰግናለሁ። እንግዲህ የአሰፉንና የቴዎድሮስ ታደሰን አጉርሰኝ ላጉርስ እንደው ምግብ እየበላን እየተጎራረስን ቢሆን አሪፍ ነበር አይደለ? እነሱም ደግሞ አጉርሰኝ ላጉርስ እየተባባሉ ነውና ይሄንን ዜማ እንግዲህ ቆየት ያለ ዜማ ነው። ገጣሚና የዜማ ደራሲው ማን ነው?
የግጥሙ ደራሲ ያው በጣም ዝነኛው እና በጣም በርካታ ግጥሞችን የሰጠን ይልማ ገብረአብ ነው። አዎ፣ እና ያው ግጥሙ ላይ ስለምናተኩር የይልማ ስራ ነው። የግጥሙ ዘውግ ተውኔታዊ የሚባለው የግጥም አይነት ነው። Dramatic የምንለው የግጥም አይነት ነው። ቅብብሎሽ ነው። ገጸሰብ አለ። ገጸሰቦቹ የሚያደርጉት ቅብብሎሽ ነው። ከተራኪ ግጥም ወይም ደግሞ እንጉርጉራዊ ከሚባለው ግጥም፣ lyric ከሚባለው ግጥም ይለያል። በቃ ቁጭ ቁጭ የሚለው የገጸሰቦቹ ንግግር ነው። ይሄ ንግግር ነው ግጥም ሲሆን ተውኔታዊ ግጥም የምንለው ማለት ነው። ብዙ ጊዜ በመጽሐፍት ውስጥ የተለመደ አይደለም ተውኔታዊ ግጥም። ብዙ ሰው ተውኔታዊ ሲባል ባለፈውም አንስቼዋለሁ፣ ፋኖስና ብርጭቆ ተውኔታዊ ነው ይላሉ። እንደውም ከፍ ከፍ ያሉትም ግን ፋኖስና ብርጭቆ ተራኪ ነው። ምክንያቱም ተራኪ ማዕከል ላይ አለ። እንዲህ ሲል ተጣራ፣ እንዲህ ሲል አለ ስላለ ተራኪ ነው የሚሆነው። ይሄኛው ግን ተውኔታዊ ነው። በጣም የተለየና ለመጽሐፍ ትልቅ ችሎታ የሚጠይቅ የግጥም አይነት ነው።
ግድምድሜ የኬኔዲና የሽመቤትን ስንተነትን እሱም ተውኔታ የነበረ በወቅቱ። ስለዚህ ተመሳሳይ
በአመዛኙ ተውኔታዊ ከሙዚቃዎች ውስጥ ተውኔታዊ ያልሆነው ማስታወሰው ተማር ልጄ ነው። ተማር ልጄ አባትየው ይገባሉ፣ ገጸ ሰብ ሆኖ ይገባሉ። እንዲህ ላይ ነበር ስለሚል ተራኪ አለ ማለት ነው። ተናጋሪው ተራኪ ነው ማለት ነው። እዚህ ጋር ግን ተራኪ የለውም። ሁሉም ንግግራቸውን ነው የሚያቀርቡ። ስለዚህ ተውኔታዊ ግጥም ነው የምንለው።
ጥሩ፣ ወደ ግጥሞቹ እንገባለን። ያለነው ሀይሌ ሪዞርት ነው። እንዲህ ባማረ ቦታ ላይ ሀይሌ ሪዞርት ቦታውን ስለፈቀዱልን በጣም እናመሰግናለን። ወደ ግጥሙ እንግባ። እንግዲህ ላጉርስህ አጉርሰኝ ከሚለው ከመጀመሪያው ዜማ ከፍተን እናድምጥ ትንሽ።
ላጉርስሽ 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 መቼም የኔው ነሽ።
ላጉርስሽ
ላጉርስሽ ላጉርስሽ ላጉርስሽ መቼም እቴ ነሽ።
አጉርሰኝ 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 አንተው ነኝ።
ሰማሽ አንቺ ቅበላው ሲመጣ ሞቅት ባስብልሽ፣ ሰማሽ አንቺ ሁዳዴም ሲፈታ ወይፍም ባላርድልሽ፣ ሰማሽ አንቺ ገንዘቤ መዝዤ ባልገዛልሽ ጌደር፣ ሰማሽ አንቺ ንስ ያለውን እንኳን።
እስቲ እንየው። ሰማሽ አንቺ ያው አጉርሰኝ ላጉርስሽ አዝማቹ ነው። ከዛ በኋላ ሰማሽ አንቺ ቅበላው ሲመጣ ከዛ ቀጥሎ ያለው አልተሰማኝም። ሙክት የሚል ነገር አለ። እሺ፣ ሁዳዴ ሲፈታ ወይ በግ አላርድልሽ ገንዘቤን መዝዤ ላልገዛልሽ ጊደር። እስቲ እኔ ምን እንደሚል አላወኩም። ተካፍለን እንለፍ።
ሰማሽ አንቺ ቅበላው ሲመጣ ሞቅት ባስብልሽ፣ ሰማሽ አንቺ ሁዳዴም ሲፈታ ወይፍም ባላርድልሽ፣ ሰማሽ አንቺ ገንዘቤ መዝዤ ባልገዛልሽ ጌደር፣ ሰማሽ አንቺ ንስ ያለውን እንኳን ተካፍለን እንደር፣ ሰማሽ አንቺ ተካፍለን እንደር።
ያው ቆየት ያሉት ሙዚቃዎች እንደዚህ አንዳንድ ቃላቱ ያስቸግራሉ። እነዚህ ነገሮች ለመረዳት ጥሩ መንገድ አገባባዊ ነገር ማየት ነው። ከጎኑ ያሉትን የምትሰማቸውን ነገሮች፣ አዎ እነሱም ትሰማቸውና ከዚህ ቀጥሎ ሊሄድ የሚችለው ምንድን ነው፣ ሊመታ የሚችለውስ ምንድን ነው የሚለውን ነገር ስታመጣው ነው የሚመጣውና chorus ከሚባለው ከዚህ ከአዝማቹ ስንጀምር ላጉርስሽ መቼም የኔ ነሽ የሚለው ቀላል ይመስላል።
Contextual የሚባለው።
ዝም ብሎ ላጉርስሽ ሲባል የመጎራረስ ጉዳይ ብቻ ይመስላል። ነገሩ በጣም ጠለቅ ያለ ፍቺ ያለው ነው። ላጉርስሽ ብሎ የኔ ነሽ ይላል። ሁለተኛ ላይ ከዛ እህቴ ነሽ ነው የሚለው። መቼም እህቴ ነሽ ነው። እና ባልና ሚስት ከመጀመሪያው እፍ ያለ ፍቅር በኋላ ቤት ውስጥ ሲቆዩ ርህራሄው መተዛዘኑ ስለሚመጣ ነው። ሰምተህ ከሆነ ቆየት ያሉት ሰዎች እንደው ወንድሜ ነው የሚሉት ባላቸውን፣ እህታቸውንም እህቴ ነው የሚሉት እና እንደዛም ይባባላሉ።
እናቶቻችን እንደዛ ነው።
እና ይሄ የሚያሳየው ምንድነው? የቅርርቡን መጠን፣ የመተዛዘኑን መጠን፣ እፍፍ ካለው ነገር ውጪ ቤተሰባዊ በሆነው ነገር ውስጥ ያለውን የመተዛዘን የመተሳሰብ መጠን ነው የሚያሳየው። እና መቼም ያንተ ነኝ፣ መቼም የኔ ነሽ፣ መቼም እህቴ ነሽ ይላታል። ያው ወንድም የሚለው እንዳለ ነው እሷ ውስጥ ማለት ነው። ስለዚህ ይሄ አዝማቹ ነው። ቀጥሎ የሚጸጽተውን ነገር ነው የሚያነሳው፣ ማለት የከፋውን ነገር ነው የሚያወሳው። ቅበላ ሲመጣ ብሎ ሙክት ይላል። ቅበላን ከሙክት ጋር ያያይዟል። ሙክት አላረድኩም፣ ቅበላው ሲመጣ ሙክት ባልስብልሽ፣ ሁዳዴ ሲፈታ ወይፈን ባላርድልሽ፣ ገንዘቤን መዝዤ ባልገዛልሽ ጊደር፣ እስቲ ያለውን እንኳን ተካፍለን እንደር ነው የሚለው። ቅበላ የሚባለው እንግዲህ ረዥም የማይበላበት ጊዜ፣ ስጋ የማይበላበት ጊዜ ሊመጣ ሲል አንድ ቀን ሲቀር ያለው ስጋ ወይም ደግሞ ቅባት ያለው ነገር የሚበላበት ጊዜ ነው። እና በዚህ ጊዜ ለአንድ ቀን ስለሆነ የአንድ ቀን ስለሆነ የተለመደው ትንሽ አነስ ያለ ነገር ማረድ ነው፣ የአንድ ቀን ነው።
ጾም ላይ ሊገባ።
ስለዚህ በዚህ ጊዜ ሙክት አላረድኩም ማለት ነው። ቀጥሎ ደግሞ ያለው ፍቺው ሁዳዴ የሚባለው ደግሞ ሲፈታ ረዘም ዘለግ ላለ ጊዜ በደንብ ይበላል። ስለዚህ የተቻለው ወይፈን ነው የሚያርደው። እነዚህ የበዓላቱ ቀን ይሆኑና ከዛ ውጪ ግን ለኑሯቸው መሰረት የሚሆነው ገንዘብ ተመዞ የምትገዛ ጊደር ነች። እቺ ጊደር በጣም ብዙ ወደፊታዊ ተስፋቸውን ታለመልማለች። ልጅ ሲወለድ ልጁ ወተት ይኖረዋል። ወደፊት ደግሞ እርሻው በሰፊ ሲቀጥል የሚያርሱ በሬዎች፣ መለስ ያሉ ኮርማዎች ይኖራሉ፣ ጥጃዎች ይኖራሉ፣ ጥገት እነዚህ ለቤቱ ደግሞ መሰረት ናቸው። በተለይ ወይ ጊደር የሚለው ነገር መሰረት፣ እነዚህ መሰረታዊ የጥሩ ኑሮ መመስረቻ ቅመሞችን አቅሜ ማድረግ ባይችልም እንኳን እስቲ ያለውን ቤት ያፈራው ነው፣ እስቲ ያለውን እንኳን ተቃምሰን እንደር ነው ያለውን ላጉርስሽን መጨረሻ ላይ እናየዋለን።
አዎ መጀመሪያ ወደ ያለውን ንቃ ሽሮም ሊሆን ይችላል።
አዎ ብቻ እናየዋለን፣ እሱ መጨረሻ ላይ ስለሚገልጹት። ግን ያለውን እንኳን ሽሮ ጥሩ ምግብ አይደል?
በጣም።
ስለዚህ እስቲ ያለውን እንኳን፣
አይ ሙክት ባልስብልሽ እያለ ስለሆነ።
አዎ እስቲ ያለውን እንኳን ተቃምሰን እንደር። የአንድ ቀን ጉዳይ አይደለም ይሄ። የዛ የቅበላው ጊዜ የቆመ ወይም የፍቹ ጊዜ የቆመ አይደለም። ከፍቹ በኋላም ዘለቅ ያለ ጊዜ አይቶት ነው። ያኔም ይሄን አላረኩም፣ ሲፈታም ይሄን አላረኩም፣ አሁን ደግሞ ለዘላቂው ነገር ይሄን አላረኩም፣ እስቲ ያለውን ዝም ብለን በየቀኑ እንደር ይላታል። ከዛ እሷ የምትሰጠው መልስ አለ። እስቲ እንስማው እሱ።
ወርቅን ስበው ስበው ቢገዙባት ሰንጋ፣ ብር መዘው መዘው ቢነዱባት ሰንጋ፣ የፍቅር ቃል እንጂ አንተዬ ምን ይጠቅማል ስጋ? ሆድ እንደ አዲስ ነው ሲመሽም ሲነጋ።
አዎ እዚህ ጋር ልክ ለሱ መልስ ነው የምትሰጠው። ብርን ስበው ስበው ቢገዙበት ስጋ፣ ብርን መዘው መዘው ቢነዱበት ሰንጋ፣ የፍቅር ቃል እንጂ ምን ያደርጋል ስጋ፣ ሆድ እንደው አዲስ ነው ሲመሽም ሲነጋ። ብር ተስቦ ሙክት መገዛቱ ችግር የለውም፣ ሰንጋ መነዳቱም ችግር የለውም። ከምንም ነገር ግን የሚልቀው የፍቅር ቃል ነው። ምን ያደርጋል ስጋ፣ የፍቅር ቃል ነው። ይሄ በጣም ከባድ ፍልስፍና ነው። ቀጥሎ ሆድ እንደው አዲስ ነው ሲመሽም ሲነጋ። ሆድ የምንለው ነገር በኋላ ጠቀሱት ደግሞ ምንለው ሌላ ሚስጥር፣ ሁሌም አዲስ ናቸው። ለምሳሌ አንድ ሰው 40 ዓመት ከኖረ 40,000 ጊዜ በልቶ ሊሆን ይችላል። ዛሬም ግን አዲስ ነው። እኔ እናንተ እንግዲህ ጠዋት ቁርስ በልተናል። ስለበላን አይበቃንም፣ ምሳ እንበላለን። ነገም ያው ነው እና ምግቡ አይደለም ነው የምትለው፣ የሚገዛው የሚነዳው ነገር ሳይሆን ሰው ከአፉ የሚያወጣው ቃል ከሚታየው ከሚዳሰሰው ነገር የሚሻለው ይሄ ቃል ነው። ይሄ ቃል ምን መሆን አለበት? ፍቅር መሆን አለበት። የፍቅር ቃል ነው እንጂ ምን ያደርጋል ስጋ ስጋ የሚለው ነገር እንደገና በኋላ እናየዋለን። እና ከዛ እሱ የሚቀጥለው ነገር አለ እንደገና አሁን እሱ ቁጭቱን ነው የሚቀጥለው። እስቲ እንስማው ደግሞ።
ዘመን ተለውጦ ዘመን ቢተካበት፣ በልግና መኸሩ ቢፈራረቁበት።
ሰሞን ላንዶ ጎዳናን ቢጠርግም ሳምንት ወር እያለ ከመንፈቅ ቢያዘግምም ጊዜ ቢገሰ
ዘመን ተለውጦ ዘመን ቢተካበት በልግና መኸሩ ቢፈራረቅበት አንዱ ዘመን ለአንዱ ጎዳናን ቢጠርግም አመት ወር እያለ ከመንፈቅ ቢያዘግም ጊዜ ቢገሰግስ እንደ ሰረገላ አመት አንድ ቀን ነው ለኔና አንቺ ገላ ነው። አሁን ዘመን ተለውጦ ዘመን ሲተካ ብዙ ጊዜ የምናያይዘው አራት ወቅቶች አሉ ነው አይደለም የምንለው? ክረምት፣ በጋ፣ ጸደይ፣ መጸው የሚባለው። እዚህ ጋር ግን ገጣሚው ሆን ብሎ በእነዚህ አይደለም ዘመንን የከፈለው፣ በበልግና በመኸር በሚታጨድበትና በሚዘራበት ጊዜ ላይ ከእህል ጋር የተያያዘ ነገር ነው። ከምግብ ጋር የተያያዘ ነገር ነው። ከሆድ ከፍላጎት ከአምሮት ጋር የተያያዘ ነገር ነው።
ፍቅርም አለበት።
ፍቅር አለበት፣ እሱን እናመጣዋለን። ዘመን ተለውጦ ዘመን ሲተካበት በልግና መኸሩ ቢፈራረቅበት ከዛ አንዱ ዘመን ለአንዱ ሲል ዘመን ተለወጠ ማለት ብዙ ጊዜ የሆነ ነገር ተቀየረ፣ ሰው ተሻሻለ፣ አደገ፣ በለጸገ፣ ትላንት ማድረግ ያልቻለውን ነገር አሁን ማድረግ ቻለ ነው። ግን ዘመን ተለውጦ ዘመን ሲተካበት በልግና መኸሩ ቢፈራረቅበት ብሎ አንዱ ዘመን ለአንዱ ጎዳናን ቢጠርግም ይላል። አንዱ ለሚቀጥለው ዓመት የተመቻቸ ነገር ቢኖረው ዓመት ወር እያለ ከመንፈቅ ቢያዘግም፣ እንደውም ሆን ብሎ ገጣሚው ጊዜ፣ ሰዓት፣ ቀን ብሎ አይደለም፣ ወደ ዋናዎቹ ነው የገባው። ዓመት ወር እያለ ከመንፈቅ ቢያዘግም ጊዜ ቢገሰግስ እንደ ሰረገላ ዓመት አንድ ቀን ነው ለኔና አንቺ ገላ ይላል። ገላ የሚለውን ነገር እንይዘዋለን በኋላ ስለሚመጣ ነው ገል የሚል ነገር ነው። ዓመት አንድ ቀን ነው ግን ማለት አንጠጋገብም፣ አንሰለቻችም። እስካሁን ድረስ ብዙ ጊዜ ቢሄድም አብረን ምንም ያህል ጊዜ ቆየን አልመሰለንም። ለምሳሌ እንበልና 10 ዓመት ቆይቶ ከሆነ 10 ቀን የሚሆናቸው አልመሰለውም። ይሄ የፍቅሩን መጠን እሷ ደስ ይላት የነበረውን ከስጋው ከሙክቱ ይበልጥ የነበረውን ነገር ነው የምትናገረው። ጥሩ ቃል፣ ጥሩ አንደበት፣ ጥሩ ንግግር ነበረ። ስለዚህ እሱም ያለፈው ጊዜ ሁሉ አንድ ቀን ነው የሚመስለው፣ ጣፋጭ ነበረ።
ጣፋጭ ነበረ ነው።
ግን የሚሰማው ነገር አለ ለሷ ባለማድረጉ ማለት ነው። ቀጥሎ የሚመጡ ነገሮች አሉ። አሁንም ከዛ ዓመት አንድ ቀን ነው ሌላ አንቺ ገላ ሲል አሁን የምትመልስለት ነገር አለ።
እንስማት።
አዎ
ምንም ብንቸገር ቢርበን ቢጠማን የሚለየን የለም እኛ ከተስማማን፣ ከተሳሰቡበት ከተደጋገፉ ክረምትና ችግር አይቀርም ማለፉ፣ አይቀርም ማለፉ።
የሱን ብሶት ምንም እንዳልሆነ ለመናገር ምንም ብንቸገር እንደነገርኩ እሱ አመቱን የከፈለው ከሚያፈራበትና ከሚዘራበት ጊዜ ጋር ነው። እና ምንም ቢቸግረን ቢርበን ቢጠማን የሚለየን የለም እኛ ከተስማማን፣ ከተሳሰቡበት ከተደጋገፉ ክረምትና ችግር አይቀርም ማለፉ የሚል ነገር ነው የምታመጣው። እና ለምሳሌ ምንም ቢቸግረን ቢርበን ቢጠማን መራብ መጠማት እንኳን ቢኖር እኔ እናንተ ባለንበት የፍቅር አውድ ውስጥ እነዚህ ነገሮች ምንም አይደሉም። እንደውም ስንደጋገፍ እኔ እናንተ እንደምናደርገው ስንተቃቀፍ ብዙ ነገር ያልፋል ብላ የሚያልፉ ነገሮችን ችግር ያልፋል፣ ልክ ክረምት እንደሚያልፈው ማለት ነው። ክረምት እንግዲህ ለአንዳንድ ሰው በጨለማ ነው የሚመሰለው ክረምት። ለኔ እንኳን እንደዛ ክረምት በጣም ነው የምወደው።
ጥሩ ነው
ለኔ ክረምት ጥሩ ነውና ግን ክረምትና ችግር አይቀርም ማለፉ። እውነት ለመናገር በጋም ያልፋል እኮ።
ማለት ነገር የለም።
አዎ፣ ግን ክረምትና ችግር የሚያፈራው ለአንዳንድ ሰው ደግሞ ጨለማ የሆነው ቦታና ጊዜ እንኳን አይቀርም ማለፉ። የዚህ ጊዜ ነው በቃ ተቃቅፈን ተደጋግፈን ያዝልቀን ሁሉን አቅፈን። እሷም እንደዛ ትላለች፣ ተቃቅፈን ተደጋግፈን ልክ እንዳሁኑ ማለት ነው። ያዝልቀን ሁሉን አቅፈን ይላሉ። የመጀመሪያው chorus ወይም የመጀመሪያው አዝማች የሚያልቀው እዚህ ጋር ነው ማለት ነው። ወደሚቀጥለው ደግሞ እንገባለን።
ተጋግዘን ተደጋግፈን፣ ተጋግዘን ተደጋግፈን፣ ተሳስበን ተደጋግፈን ያዝልቀን ሁሉን አልፈን።
ተጋግዘን ተደጋግፈን ተሳስበን ተደጋግፈን ያዝልቀን ሁሉን አልፈን።
ተጋግዘን ተደጋግፈን፣ ተጋግዘን ተደጋግፈን፣ ተሳስበን ተደጋግፈን ያዝልቀን ሁሉን አልፈን።
ተሳስበን ተደጋግፈን ተጋግዘን ተደጋግፈን ያዝልቀን ሁሉን አልፈን።
ትዳር የየቀኑ ግንኙነት፣ የየቀኑ መተያየት፣ የየቀኑ የሀሳብ ልውውጥ፣ የየቀኑ ብዙ ችግሮችን እና ደስታዎችን መጋፈጥ ስላለበት ትልቅ መከራ፣ ትልቅ መተቻቸት የሚመጣበትም ተቋም ነው ካልተጠነቀቅክ ማለት ነው። ስለዚህ እሱ እያለ የነበረው የመጀመሪያው ያላደረጋቸውን ነገሮች ማድረግ የነበረበትን ነገር የሚቆጨውን ነገር ተናግሮ እሷ ደግሞ ይሄ አያስከፋም፣ ዋናው ነገር በፍቅር መኖራችን ነውና ተሳስበን ተደጋግፈን ያዝልቀን ሁሉን አልፈን ነው የምትለው። እና ሊያሳስብህ የሚገባው ያለን የኢኮኖሚ መጠን ነገ የምናመጣው ቤታችን ውስጥ የሚገባው ነገር ሳይሆን እኔ እናንተ መካከል ያለው መልካም ግንኙነት፣ ጥሩ ግንኙነት፣ ምርጥ ፍቅር ነውና ይሄንን ነገር አይንሳን ነው እያለች ያለች። እሱም በዚህ ተስማምቶ የመጀመሪያውን ዙር ዘግተውታል። ብሶቱ ግን በዚህ የሚያበቃ አይመስልም። የባል ብሶት እስቲ ቀጥለን እንየው።
ላጉርስሽ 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 መቼም የኔው ነሽ።
ኧረ ጉርሰኝ፣ ኧረ ጉርሰኝ፣ ኧረ ጉርሰኝ፣ ኧረ ጉርሰኝ።
ሳልገኝ ዳቢቱ በረዶ እያማረሽ ብርንዶ እያማረሽ እጄ እየረጠበ ለዚህ እንኳን ካልሆነሽ
ዳዊቷ እጄ እየረጠበ እሺ
ለዚህ እንኳን ካልሆነሽ በዕለተ ፋሲካ በጠፋ ሙክቱ እስቲ በምን ሆነ የባል ምልክቱ።
ላጉርስሽ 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 መቼም የኔው ነሽ።
ኧረ ጉርሰኝ፣ ኧረ ጉርሰኝ፣ ኧረ ጉርሰኝ፣ ኧረ ጉርሰኝ፣ አንተው ነኝ።
ወደ ሁለተኛው እንምጣ። ያው ቆይታችን ቀጥሏል። የመጀመሪያው ምዕራፍ ላይ ቀደም ሲል እንደቋጨ ነው። ሁለተኛው ላይ ቴዎድሮስ ታደሰ የሚለው ከአሰፉ ጋራ ሳልገኝ ዳቢቱ በረዶ እያማረሽ ብሩንዶ እያማረሽ እጄ እየረጠበ ለዚህ እንኳን ካልሆነሽ በዕለተ ፋሲካ በጠፋ ሙክቱ እስቲ በምን ሆነ የባል ምልክቱ ይላታል።
በጣም ጥሩ ነው። ቅድም እንዳልከው ነው ግጥሙ። ሳልገኝ ዳቢቱ ብርንዶ እያማረሽ እጄ እየረጠበ ለዚህ እንኳን ካልሆነሽ በዕለተ ፋሲካ ከጠፋ ሙክቱ እስቲ ምኑ ላይ ነው የባል ምልክቱ ይላል። በነገራችን ላይ ይሄ ግጥም ከተዋቀረባቸው ነገሮች ውስጥ አንዱ ቅኔም ጭምር
ቅኔም ነው። ቆይ የመጀመሪያ ስጋው ላይ እንምጣ። አሁን ሳልገኝ የሚለው የአንድ የበሬ ስጋ ሲታረድ ውስጥ ያለው አንድ አካሉ ነው አይደለ?
እሺ፣
ሌላ ብሩንዶ ምንድን ነው አላወኩም።
ዳቢትም ያው የስጋ አካል፣ ብርንዶ ግን የሚባለው ከስጋ ውስጥ በጥሩ መንገድ ተከትፎ ለመብል የተዘጋጀ በጣም ጥሩ የሚባለው የስጋ አይነት ብርንዶ ነው የሚባለው።
ዳቢትም አዎ፣
ለምሳሌ ገሌ ብርንዶ በላ እኮ ስትል የሆነ ከስጋ ከበሬው ውስጥ የተለየውን ክፍል አይደለም፣ ጥሩ ጥሩ ከሚባሉት ክፍሎች ውስጥ ተመራርጠው ግን ጥሩ ጥሩ ሙዳ የሆኑ አሁን ምራቅ ዋጥ ያደርጋል።
Collection ምናምን የሚባለው አይነት
ስለዚህ ሳልገኝ ዳቢቱ ብርንዶ እያማረሽ ምርጡ ስጋ ማለት ብርንዶ እያማረሽ እጄ እየረጠበ ለዚህ እንኳን ካልሆነሽ ይላል። የእጅ መርጠብ ፈሊጥ ነው። እጁ ረጠበ ገሌ ሲባል ምጣኔ ሀብት ከሚለው ነገር ይልቅ መጠነ አቅሙ ጥሩ ሆነ፣ እጁ ላይ የፈለገውን ነገር ማድረግ የሚያስችል አቅም አለው የማለት ነው። እጄ እየረጠበ ለዚህ ያልሆነሽም ሲል ይሄን ነገር ማድረግ ሳልችል ብሎ በፊት ለቅበላ የተመኛት ሙክት ፋሲካ ላይ ጠፋች፣ ወይም የፍቺ ቀን ጠፋች። ለዛ ነው በዕለተ ፋሲካ ከጠፋ ሙክቱ እስቲ ምኑ ላይ ነው የባል ምልክቱ? የበዓል ምልክቱ።
ሁለት ነው።
አዎ በዓልም ነው፣ በዓል ነው። በዓል ምልክቱ ሙክት ነው። ባል ደግሞ ሙክት ይዞ ካልገባ ምኑ ላይ ነው ሲላት እሷ የምትለው ነገር አለ። ብርንዶ ዳቢቱ
ሰማሽ አንቺ ሳልገኝ ዳቢቱ በረንዶ ያማረሽ ሰማሽ አንቺ እጄ የረጠበ ለዚህ እንኳን ካልሆነሽ ሰማሽ አንቺ በዕለተ ፋሲካ ከጠፋ ሞክቶ ሰማሽ አንቺን እስቲ በይ ምን ሆነ የባል ምልክቱ ሰማሽ አንቺ የባል ምልክቱ።
ከጠፋ ሙክቱ፣ ቅድም ሙክቷን የተመኛት ለእንትን እኮ ነው፣ ለቅበላ ነው።
አሁን ደግሞ ለፍቺ ጠፋ።
ለጥፍችም የለም እኮ ነው። ታዲያ በዓሉ ምልክቱ ምን ላይ ነው? እዚህ ጋር ባልስ የሚያሰኘኝ እኔን ምንድን ነው ነው? አዎ ሳልገኝ ዳቢቱ ብርንዶውም ይቅር፣ ብርንዶውም ይቅር፣ ደሮም እንቁላሉ በጉም ይቅር ይቅር፣ በቃ እስኪ እንበላት። ከዛ ቅድም እንዳልኩ ለቅበላ የተመኛት ሙክት ጾሙን ቆይቶ ለሚፈታበት ቀን ካልመጣ በዓል ምልክቱ ምን ላይ ነው? ሙክት ከሌለ ባልስ ባልነቱ ምን ላይ ነው? ሁለቱንም ነገር ነው የሚናገረው የባል ምልክቱ ሲል። ከዛ እሷ ሳልገኝ ዳቢቱ ብርንዶውም ይቅር፣ ዶሮም እንቁላሉ በጉም ይቅር ይቅር፣ ሁሌም ፋሲካ ነው ካደርን በፍቅር፣ ሁሌም ፋሲካ ነው ካደርን በፍቅር።
አልጋይ ዳዊቱ በርንደውም ይቅር ዶሮም እንቁላሉ በጉም ይቅር ይቅር ሁሌም ፋሲካ ነው አንተዬ ካደርን በፍቅር፣ ሁሌም ፋሲካ ነው አንተ ካደርን በፍቅር።
ፍቅሩ ብቻ ይኑር እኔ ምንም አልፈልግም ሲል የሚበልጠው ነው እሷ ጋር።
ዋናው የሚበልጠውን ነገር ነው፣ ጠልተው አይደለም። እሷም እኮ ስትጠራው እኮ ነገረችው እኮ እሱ ያልጨመረውን እሱ ያላለውን። እንደውም ዶሮና እንቁላልም በቃ ገባበት እኮ፣ ዶሮና እንቁላል እሱ አልጠቀሰም።
አልጠቀሰ ፋሲካ መሆኑ ግን የሚታወቀው በእነዚህ ነው።
ብቻ ዶሮና እንቁላል ይቅርና ግን ሁሉም ይቅር፣ ግን ሁሌ ፋሲካ ወይም ፋሲካ ማለት በአማርኛው በዕብራይስጡ ፋሲካ ማለት ማለፍ ነው። ፓስካል የሚለው ቃል ነው። የአማርኛው ፋሲካ ግን ደስታ፣ የደስታ ጊዜን የሚያመለክት ነው። መደሰት፣ ሁሌም ፋሲካ ነው ሲባል ሁሌም የደስታ ጊዜ ነው እንጂ ሁሌ ያቺ አመት በዓል ነች ሁሌ ለማለት ሳይሆን የአመት በዓልን ያህል ደስታ ያለበት ቀን ነው። የአማርኛው context፣ የአማርኛው አገባብ ፋሲካ የሚለውን ቃል የሚፈታው በደስታ ሁል ጊዜ በሚኖር ፌሽታ ላይ አመላክቶ ነውና ሁሌም ፋሲካ ነው ካደርን በፍቅር ነው የሚል እስቲ ቀጥሎ ያለውን ነገር እንወደው።
ለሽንጡ ለሻኛው እጅ አቅም ባያንሰው መቼም እርጥብ ነበር ያንጀት የሚያደርሰው። ወትሮም ባል ሲወጣን እየተከበረ ወጉስ ሙክት ስቦ ሸካርጎ ነበረ። በይ ከጓ
እዚህ ጋር አሁን እሱም ወደ ማመኑ ይመጣል። ለሽንጡ ለሻኛው እጅ አቅም ባያንሰው መቼም እርጥብ ነበር አንጀት የሚያርሰው። ወትሮም ባል ሲወጣ እየተከበረ ወጉስ ሙክት ስቦ ሸክ አድርጎ ነበረ። በይ ከጓዳው ገብተሽ ያንገላ አንድጅበት የባል ቤት ይሞቃል አንቺ ካወቅሽበት ነው የሚለው። አሁን ልክ ነሽ አንቺም ያልሽው ልክ ነው እርግጥ ይልና የወንድነቱን ይናገራል።
ልክ የድሮ በዓል ማለት ነው አይደል? አሁን
በዓልና ባል ሁለቱን ነው ቅኔ የሚያመጣው።
በዓልና በዓል
ቅኔው የሚያመጣው የገጣሚው ቅኔ የሚያመጣው በዓልና ባልን ነው።
ነው።
እና ለሽንጡ ለሻኛው፣ ይሄ ደግሞ ሽንጥና ሻኛ የሚለው በሬ ማረድን አይደለም። መካከለኛው ዘመን ላይ የነበሩ አባወራዎች የሆነ ነገር ሲኖር ቤታቸው ወይ ሽንጥ የሚባለውን ነገር ለብቻ ገዝተው ያስገባሉ። አሁንም አንዳንድ ቦታ ተለምዷል አለ። አሁንም ለሽንጡ ለሻኛው እጅ አቅም ቢያንሰው፣ የእጅ አቅም ማለት ከቅድም ጀምሮ ይነሳል። እጅ አለመርጠብ፣ እጅ አቅም ቢያንሰው መቼም እርጥብ ነበር አንጀት የሚያርሰው ይላል።
ኢኮኖሚ
እርጥብ ነገር ሲባል ብዙ ጊዜ ወይ ማረድ ለስለስ ያለ ነገር እኛ ከምናውቀው ደረቅ ያሉ ነገሮች ከቂጣው ከምኑ ከምኑ የተለዩ ነገሮችን ነው። መቼም እርጥብ ነበር አንጀት የሚያርሰው። ከዛ ወትሮም ባል ሲወጣ እየተከበረ ይላል። በዓል የሚባለው ነገር ሲወጣ ማለት እያለቀ ሲሄድ እየተከበረ ሲሄድ፣ ወይም ደግሞ ባል አባወራ እየተከበረ ሲሄድ እየተከበረ ከቤት ሲወጣ ሲገባ ወጉስ ሙክት ስቦ ሸክ አድርጎ ነበረ። ወትሮም ባል ሲወጣ እየተከበረ ወጉስ ሙክት ስቦ ሸክ አድርጎ ነበር ይልና ያምናል፣ ወደ እሷ ይመጣል።
ቸክ አድርጎ ነበር።
በይ ከጓዳው ገብተሽ ያን ገል አንድጅበት የባል ቤት ይሞቃል አንቺ እስካወቅሽበት ይላል። በዓልም እንኳ ቢኖር እነዚህ ነገሮች ባይኖሩም ሚስት ጎበዝ ከሆነች ቤቱ መሞቅ ይችላል።
እውነት ነው። ስለዚህ
አሁን ገላ የሚለው ነገር ላይ ይመጣል። ያን ገላ አንድጅበት፣ እቺ ገል ይንደድበት።
ያል ይሄ ሸክላ ምድጃ ነገር
እውነት ነው። በአማርኛ ገል የሚለው ቃል ከብዙ ነገር ጋር ነው የሚያያዘው። ከሰው ልጅ ጋር ከራሱ ጋር ይያያዛል። ለምሳሌ እዚህ ሀገር ያሉ ዘለሰኛዎችና መዲናዎች ላይ ገላፈር ነው ይላሉ። ወይም ደግሞ አሰፋ ባተ ድሮ መንገደኛ ሁሉ እሳት ጫሪ ነው፣ ያንን ገል አደራ ሰው እንዳይነካው ይላል። ነገሩ ስለ ሰው ሰውነት ነው የሚናገሩት። ወይም ደግሞ እዚህ ላይ ይሄኛው ገጣሚ የተጠቀመበት በፊት በምንጠቀምበት መንገድ አይደለም። ብዙ ጊዜ በሁለት ቃል ውስጥ ስም ሆነው መጨረሻቸው በሳድስ የሚያልቁ ቃላት በሚቀጥለው ግዕዝ ከመጣባቸው ይሄኛውን የመውረስ ነገር አላቸው። አሁን ለምሳሌ ገላ አመጣ፣ ገል አመጣ ማለት አ ስለሚመጣና ል ስለምጠፋ ገላ አመጣ ይሆናል። ወይም ገላጣ፣ አሁን የቴዎድሮስ ሙዚቃ አለ አይደለ? ገላጣ የሚያሞቀው የሚል የከደከ ሰይጣን የሚለው ሙዚቃ ላይ ገላጣ የሚያሞቀው የሚል እና ገላ በአ ስለሚመጣና አንዳንድ ጊዜ ሲሆኑ ለቅኔ የሚመቹ ይሆናሉ። እና ገጣሚው እዚህ ጋር የፈለገው ነገር ፐርሶናው የሚናገረው ነገር እንዲናገርለት የፈለገው ነገር ምንድን ነው? እነዚህ ነገሮች ባይኖሩም እርጥቡ ነገር ባይኖርም አንቺ ጎበዝ ባለሙያ ነሽና ቤት ውስጥ ገሉን ስታያይዡ ቤቱ ሞቅ ሞቅ ማለቱ አይቀርም ነው። ነገር ግን ይሄ ሁሉ ነገር ሲገለበጥ የሰውነት ገላ ላይ ነው የሚመጣው እና በትዳር ውስጥ አንዳቸው ለአንዳቸው ከመኖራቸው የተነሳና አንድ አካል ከመሆናቸው የተነሳ የሞቀ ቤት ማለት የሁለቱ ሰዎች የሞቀ መስተጋብር ነው፣ የሞቀ ግንኙነት ነው፣ የሞቀ አብሮነት ነው የሚል ነገር ነው። እዚህ ጋር የምታክልበት ነገር አለ። እሷ እንስማው።
ሁሉስ ቤት ቢደገስ፣ ሁሉስ ቤት ቢሞላ፣ ቢጨፈር ቢደለቅ፣ ቢጠጣስ ቢበላ፣ ፍቅሩን ይስጠን እንጂ እንደ ቸርነቱ ማን ይኖራል ብለህ እንደ ጎረቤቱ፣ እንደ ጎረቤቱ።
ሁሉስ ቤት ቢደገስ፣ ሁሉስ ቤት ቢሞላ፣ ቢጨፈር ቢደለቅ፣ ቢጠጣስ ቢበላ፣ ፍቅሩ ይስጠን እንጂ እንደ ቸርነቱ ማን ይከርማል ብለህ እንደ ጎረቤቱ ትለዋለች። የባል ቤት ሲላት የበዓሉ ወይም ድግስ የሚደገስበት ቀን ነው። ቀጥሎ ደግሞ የእሷና የእሱ ቤት ነው የባል ቤት የሚሞቀው እሷ ካወቀችበት ነው። እሷ ምን ትለዋለች? ማንም ሰው ቤት ቢደገስ፣ ማንም ሰው ቤት ቢበላ፣ ማንም ሰው ቤት ቢሞላ፣ ዋናው ነገር ፍቅር ሰጥቶን መኖር ከቻልን እኛ ማደር ያለብን እንደ ቤታችን ነው። እንደ ቤቱ እንጂ ሰው እንደ ጎረቤቱ አይኖርም የሚለውን ነገር በጣም በተለየ ውበት ካመጡት በኋላ እንደ ቤታቸው ለመኖር የሚያስችላቸውን ሁለተኛ chorus ወይም ሁለተኛ አዝማች ያመጡና ተቃቅፈን ተደጋግፈን ያዝልቀን ሁሉን አቅፈን ብለው ነው የሚዘጉት ሙዚቃው።
ልክ ባለፈው የኬኔዲና የሽመቤትን ስንሰራ አንድ ጮሌ የከተማ ጮሌና አንድ በጣም ትሁትና ደግ የገጠር ልጅ አለች። ገጸ ባህሪው ላይ ያው ተውኔታዊ ስላልከን እዚህ ላይስ ምናልባት የአሰፉና የቴዎድሮስ የሙዚቃቸው ላይ ሲተውኑት የነበረው ሁኔታ ገጸ ባህሪው እንደው ሁለት በፍቅር የሚፈላለጉ ወጣቶች ወይ ጥንዶች እንበላቸው
ሙሉ ለሙሉ ትዳር ላይ ያሉ ሰዎች ናቸው እነዚህ ሰዎች። እዚህ ላይ ያሉት persona ዎች ወይ ገጸሰቦች ትዳር ላይ ያሉ ናቸው። ምክንያቱም የሚያወሩት ስለ ቤታቸው ነው። አንድ ጮሌ የሚፈልጋት አይነት በፊት ኬኔዲ የወከለው አይነት ጮሌ ቢሆን ወደ ቤት ይዟት እንዴት እንደሚገባ ነው የሚያስበው። ይሄ ግን ቤታቸው ውስጥ ስለጎደለ ስለማጃታቸው የገንዘብ ወይም ደግሞ የጥሬ ዕቃ ችግር ነው የሚያወሩት እና እነዚህ ባለትዳሮች ናቸው፣ ግን በጣም የሚዋደዱ በፍጹም የማይጠጋገቡ ባለትዳሮች ግን በሆነ መንገድ የኢኮኖሚ ችግር ለጉሞ
ትዳራቸው ላይ ፈተና።
ይዟቸው ባል በዚህ በጣም የሚሰማው፣ ሚስት ደግሞ ይሄ ምንም አይደለም፣ እንዳሁኑ አይነት ፍቅር ይዘን መዝለቃችን ነው የሚሻለው፣ ስጋው ታፈርሷለች እንዳለ እሱ የሚያመጣውን ነገር ለምሳሌ እሱ ሙክት ስላልገዛ ወይፈን ስላልገዛ በሬ ስላልነዳ ይሰማዋል። እሷ ደግሞ ምኑም ቢነዳ ምኑም ቢነዳ መብላት መጠጣት ከሆነ ሁሌ አዲስ ነው። ዋናው ነገር የተገኘውን ነገር በልቶ ጥሩ ቃል ጥሩ ሀሳብ ተለዋውጦ ተደጋግፎ ማለፍ ነው የምትለው ከመጀመሪያ እስከ መጨረሻ። መጨረሻ ላይ ደግሞ እኛ የምንኖረው እንደ ቤታችን ነው። ሁሉም ቤት እዚህ ጎረቤታቸው ላይ ይሰማቸው ይሆናል እኮ ጭፈራው ይሸታቸው ይሆናል። አዎ እሱ ያናድደው ይሆናል ይሄንን ባል። እሷ ግን ይሄ አይደለም ዋናው ነገር እኔ እናንተ አሁን የያዝነው ነገር ነው። ይሄንን ነገር ሳናጣው እንዝለቅ የሚሉ ጥሩ ባልተቤቶች ናቸው፣ የቤት ባለቤቶች። እሷም የቤት እመቤቱና እሱም አባወራው ነው። እሱ በኢኮኖሚ ችግሩ በጣም የሚሰማው የኢኮኖሚ ችግሩ ራሱን ለማርካት ለመጥገብ ሳይሆን ለእሷ የሚገባትን ከጎረቤቶቿ ማታንስበትን ነገር ማድረግ ባለመቻሉ የሚሰማው የሚጸጸት ፐርሶና ወይም ገጸሰብ ነው። እሷ ደግሞ ይሄ ምንም አይደለም፣ እኔና አንተ መካከል አሁን ያለው ነገር በዚሁ ይቀጥል እንጂ ሊያሳስብህ አይገባም የምትል አይነት እማወራ ነች።
ጥሩ እንጠቅልለው። ምናልባት ያው ወደ ሙዚቃውን ጨርሰነዋል። ምናልባት ይሄ አሁን የአሰፉና የቴዎድሮስ ታደሰ አስተማሪነቱ ይጎላል ብዬ ነው ማስበው። አሁን ከምትነግረኝ ስተነትንልን ለተመልካቾቻችንም ሆነ ለእኔ ትዳር በዚህ ልክ ነው፣ እንደ ቤቱ ነው ሰው አይደለም የሚኖረው። በዚህ ልክ አሁን አንዳንድ ባል እንደዚህ ተጸጽቶ ይሄን ባለማድረጉ ፍቺ የሚፈጽም አይጠፋም። በነገራችን ላይ አሁን ባለው ሁኔታና ድንገት የድሮ ቆየት ያሉ ሙዚቃዎች አስተማሪነታቸው ይደፋል ማለት ነው ሚዛኑ።
እውነት ለመናገር ተስፋዬ እንደምታውቀው ከስንት አንድ ነው ግድ የለም ያለን ይበቃናል የሚሉ ምን ያህል ናቸው።
አዎ አዎ እሱ ነው እንዴ ካለመ
የወንዱ አንድ ነገር ነው፣ የወንዱም አንድ ነገር ነው። የወንዱም ደግሞ ያለኝ ይበቃኛል እኮ የሚልም አለ። ምንም ለአንቺ የተደረገልሽ ነገር ከማንም አያንስም፣ ይሄንኑ ማን አየበት የሚልም እኮ አለ። ይሄኛው persona ግን ልዩነቱ ምንድነው? አርጎላትም አይጠግብም። ምናልባትም እኮ ጠፍቶ ላይሆን ይችላል ያው ትንሹም ነገር፣ እሱ ግን የሚረካ አይደለም። ለሚስቱ ባደረገላት ነገር አይረካም። ይሄ ከባለቤቶች ከባሎች የሚጠበቅ ነገር ነው። ባለመርካት ለሚስት ያረኩላት ነገር ለባለትዳሯ ለትዳር ጓደኛ ያረኩላት ነገር በቃ የሚለው ነገር ሳይሆን አለመርካት ለቤት አንድ ነገር ነው። እነዛም ደግሞ ይሄኛው እኮ ይበቃል፣ ልትጨነቅ አይገባም፣ እኛ እኮ ያለን ጥሩ ነገር ነው፣ ያለን ይበቃናል፣ እኔ እናንተ ጋር ያለው ፍቅር ፍቅሩ ነው የሚሉት ደግሞ ብዙ አይደሉም። እና ለነገሩ ግጥሞች እንደዚህ የሚያስተምሩ ሲሆኑ እኔም እንደው አድማጮች ቢሰሙት ብዬ የማስበው ብዙ ጊዜ ጠለቅ ባለ መንገድ ሰውን ማስተማር የሚችሉ ግጥሞች ሲሆኑ ነው እንጂ ሌሎቹን ለመተንተን አይመቹም። በጣም የሚሰሙትም እኮ ሊተነተኑ ይችላሉ እና በጣም ያስተምራል። በተለይ ባለትዳሮችን ያስተምራል። ስለዚህ እንግዲህ
የግርማ ተፈራ ካሳ አስታወስከኝ። መልሼ ልውደድሽ መልሼ ከራሴ ቀንሼ በጣም የገረመኝ ግጥም ነው። በነገራችን ልክ የእሱ አይነት እንትን አለው። ይሄ ባጭሩ እንደዛ ነገር ነው።
ልክ ነው።
ከራሱ ቀንሶ ሊወድ የሚፈልግ አይነት ነው።
ከራስ ሁለቱም የራሳቸው ጥሩ ጎን ነው ያላቸው።
አሁን ይሄ
የሚገርም ነገር እሱ አይረካም። አይተው ከሆነ ከመጀመሪያ ጀምሮ በቃ አይደሰትም። ይሄን አላረኩልሽም፣ ይሄን አላረኩልሽም ወየው ነው። እሷ ደግሞ ይሄ አያስጨንቅህም፣ እኔ እናንተ ጋር እኮ ይሄ ይሄ ነገር አለ፣ ሌላው ነገር ቀሪ ነው፣ ትርፍ ነው፣ ሰው በትንሽ ነገር መርካት ይችላል የሚል ነገር ነው ያላት። እና ለአድማጮች ዛሬ ይሄን ያስተምራል ብለን እናስባለን። ሌላ ጊዜ ደግሞ እንደዚሁ አንድ ሙዚቃ መርጠን እንተነትናለን።
በጣም አሪፍ ጊዜን እንዳሳለፍን እንገምታለን። የተከበራችሁ ተመልካቾቻችን የጉዞ ፕሮግራማችን በሙዚቃ ላይ በአሰፉና በቴዎድሮስ ታደሰ በወፍ በረር ቅኝት ያደረግነው ይሄንን ይመስላል። በወፍ በረር መልክ ቅኝት ያደረግነው ይሄን ይመስላል። ፕሮግራማችን ቀጥሏል። ሌሎች የመዝናኛ ፕሮግራሞቻችን ይቀጥላሉ። ግን ከእኔና ገጣሚና ሀያሲ በለው ገበየው ጋር ያደረግነው የአሰፉ ደባልቄና የቴዎድሮስ ታደሰን ዜማ በዚህ መልኩ ላጉርስህ ላጉርስሽ አጉርሰኝ የሚለው ዜማ በዚህ መልኩ መፍቻው ተፈታቶ ተገጣጥሟል። ጥሩ ቁም ነገር እንደጨበጣችሁ እንገምታለን። በለው ስለ ጊዜ በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ።
እንግዲህ በቀጣይ ሌሎች ሙዚቃዎችንም ቃል ገብተልናል። ጊዜና ሁኔታዎች ፈቅደው በድጋሚ እንደምንመለስ እርግጠኛ ነኝ።
እሺ፣ አመሰግናለሁ።
በጣም አመሰግናለሁ። ፕሮግራማችን በዚያ በቃል ለቦታው ትብብር ኃይሌ ሪዞርትን በጣም እናመሰግናለን። መልካም ጊዜ።
አልፈን።
ተጋግዘን ተደጋግፈን ተሳስበን ተደጋግፈን ያዝልቀን ሁሉን